ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ዘመነ ካሴ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋይ።
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ።
ዘመነ መንገስ የሚፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም እንጂ ክልል አይደለም ፌዴራል የሚባል በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው።
ይህን የሚያምን ጎጃሜ ሳይ እውነት አማራ ለነጻነቱ ይታገላል ወይ ነው። በጣም እኮ የሚገርም ነገር ridiculous ነው። እኔ በጣም ነው የሚገርመኝ። እኔ በእውነት በጣም is so funny funny part ማለት የጎጃም ህዝብ ደግሞ ይሄ ነው። በጣም ይገርመኛል።
የወደቀ ብረታ ብረት የአጥር ውዳቂና ቆርቆሮ ሰብስበው ጭስ አፈነዱና ወደ ሰማይ አፈነዱ። ይቻላል እኮ፣ ሮኬት እኮ መተኮስ ይቻላል። የሚሸጥ ብረቱ ብትንትንትን ብሎ ሲታይ እነ ዘሜ ballistic missile ሰሩ ብሎ የሚዘግብ ዜና ስታይ 360 this really crazy ማለው ፈረንጅ።
የት አለ ፋኖ? የት አለ ምሬ ወዳጆ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጤ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው ወገኖቼ። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው። እንዴት አይነት ከፍተኛ tragedy ነው። ከአሜሪካን ሀገር እነከሌ ስንት ዶላር ተላከልን፣ ፋይናንሱን በቃ ደንበኛ ወሮ በላ ሌቦች ናቸው። ስንቱ የፋኖ መሪ ነው አሁን በግል አካውንቱ ነው dollar after dollar አጭቆ አጭቆ ያለው። እና ትግላችን በመጨረሻ ላይ የገንዘብ ጉዳይ ሆነ፣ የቢዝነስ ጉዳይ ሆነ። ደንበኛ የገቢ ምንጭ ነው ያገኙት በዚህ በአማራው ትግል ላይ።
ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ፣ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ፣ አንተ ነውረኛ፣ የአማራ ስብዕና የሌለ፣ አማራ ሞተ ሲባል አትከፋፍሉን የምትል ከፋፋይ፣ በአማራ ደም አንተ አትጸናም። አሁን በጎጃም ውስጥ መምህራን ያልፋሉ፣ መታወቂያ ይዘው ያልፋሉ። እናንተ የምሁራን ጸር በስም አክቲቪስቶቹ ይከፈላቸዋል። ገንዘብ በሽ ነው ነፍ ነው።
ድል፣ ሰበር ዜና፣ የጎጃም ብርጌድ ረመረመችው፣ የአብይ ሚኒሻም አለቀ፣ የብርሃኑ ጁላ ቄጤማ ሆነ፣ ተረፈረፈ፣ ተጨፈጨፈ ይላል። ህዝቡ በሙሉ በመላው ዓለም ያለው ጎጃም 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 ይላል። መሬት ላይ ያለው ደግሞ የሚገባበት ያጠዋል። ስለዚህ አሁን የተበሳጨ ህዝብ ነው ያለው። የተበሳጨ ህዝብ፣ የተረሸነ ህዝብ ነው ያለው። የተዘረፈ ህዝብ ነው ያለው። የተገደለ ህዝብ ነው ያለው። መንገድ እየመራ እየጠቆመ ያስመልጣቸው የነበረው የአማራ ፋኖ፣ የአማራ ህዝብ በጎጃም ያለው አሁን ሰብስበው አግተውት 500,000 ብር፣ 100,000 ብር፣ ሚሊዮን ሲቀበሉት መሮት። አዎ፣ መከላከያ ሲመጣ ድሮ መጡላችሁ መጡላችሁ ይል የነበረው ጸጥ፣ መጠጥ ቤት፣ አረቄ ቤት እንደተቀመጡ አፈር ከደቼ እያበላ መከላከያ ልክ አግብቷቸዋል።
አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም። ጓዶቼን ቀብሬ የመጣሁበትን ኢትዮጵያዊነት አላፈርስም፣ እኔ ፈርሳለሁ ያለ ጀግና እንዴት ይገላል ሰው?
አሁን ይሄ ጎጃሜ አሁን ይሄ ለነጻነቱ ይዋጋሉ ታስበን? It's really amazing for me። ይሄ እኮ በጣም እኮ በዘመን እኮ ታይቶ የማይታወቅ እኮ የተሰባበረ ቆርቆሮ ፈልጎ ምናምን ዶክተር ወጣበት የተባለ ጎጃም የሃርቫርድ ዩኒቨርሲቲ ያስተምራል እኮ ጎጃሜዎች።
በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም። እነዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው። ይሄ short memory ነው። አንደኛው ማን ነው? ይሄ ወታደራዊ ኃላፊያቸው እኮ እናደርገዋለን እኮ ያለው። ለጤና ስራ የመጡ የተመደቡ ስልጠና የወሰዱ ሰዎች በንብርክክ አስኪደው እርምጃ የወሰዱ ሰዎች ናቸው። ምን አይነት ጸረ ህዝብነት፣ ጸረ ዴሞክራሲ እዚህ ውስጥ እንዳለ ነው የምታዩት።